عن عبد الله بن مسعود رضي الله عنه قال፣ ዓብዱላህ ብን መስዑድ አላህ መልካም ስራውን ይውደድለትና እንዲህ ይለናል። يقول سألت رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለምን ጠየቅኳቸው ይለናል። أي الذنب عند الله أكبر፣ አላህ ዘንድ ታላቅ የሚባል ወንጀል የትኛው ነው በማለት ጠየቅኳቸው ይለናል። قال ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመልሱም እንዲህ አሉ፣ أن تجعل لله ندا وهو خلقك፣ እሱ ፈጥሮህ ሲያበቃ ለሱ ቢጤ ጓደኛ ማድረግህ ነው አሉት። قال ዓብዱላህ ብን መስዑድ እንዲህ አለ፣ ثم أي፣ ከዛ አስቀጥሎ የትኛው ነው በማለት ጠየቃቸው። قال ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመልሱ እንዲህ አሉ፣ ثم أن تقتل ولدك፣ ልጅህን ልትገለው ነው። ከዛ ደግሞ ሁለተኛው ወንጀል خشية أن يطعم معك፣ አንተ ጋር እንዳይመገብ ፈርተህ ልጅህን ልትገለው ነው አሉት። قلت ثم أي፣ እሺ ሶስተኛውስ የትኛው ነው ትልቁ ወንጀል አልኳቸው ይላል ዓብዱላህ ብን መስዑድ። قال ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመልሱ እንዲህ አሉት፣ أن تزاني ዝሙት ልትፈጽም ነው፣ بحليلة جارك በጎረቤትህ ሚስት ዝሙትን ልትፈጽም ነው አሉት ረሱል ሰለላሁ ዐለይሂ ወሰለም። قال ዓብዱላህ ብን መስዑድም ሲቀጥል እንዲህ ይለናል፣ ونزلت هذه الآية ይቺ አንቀጽ ከዛ በኋላም ወረደች፣ تصديقا لقول الرسول صلى الله عليه وسلم ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር እውነተኝነት ማረጋገጫ ይቺ አያ እንደገና ወረደች ይለናል። والذين لا يدعون مع الله إلها آخر፣ والذين لا يدعون مع الله ከነዛ ከባህሪያቶቻቸው ውስጥ እኮ አላህ ስብሓነሁ ወተዓላ ጋር እኮ የማይጣሩ ናቸው። إلها آخر ሌላን አምላክ የማይጣሩ ናቸው። ولا يقتلون النفس التي حرم الله ያቺ አላህ ስብሓነሁ ወተዓላ እርም ያደረጋትንና አላህ የጠበቃትን ነፍስ የማይገሉ ናቸው። ولا يزنون ዝሙትንም የማይፈጽሙ ናቸው የሚለውን ማረጋገጫ አላህ ስብሓነሁ ወተዓላ እነዛ ዒባዱ ረሕማን የአላህ መልካም ባሪያዎችን ባህሪያቸውን ሲገልጽ በዛውም እነዚህን ሶስት ባህሪያቶች ገለጸ። لما كان الشرك هو الذنب الذي لا يغفر የማይማርና ምህረት የማይደረግለት የሆነ ትልቅ ወንጀል ከሆነ ያ ሽርክ የተባለው እኮ كان أكبر الذنوب وأعظمها ታላቅና በጣም ግዙፍ የሆነ ትልቅ ወንጀልም ተደረገ ያ ሽርክ። ولذلك ለዚህም قال الله تعالى አላሁ ተዓላ እንዲህ ይላል፣ إن الشرك لظلم عظيم ይህ ሽርክ በአላህ ስብሓነሁ ወተዓላ ላይ ማጋራት እኮ ታላቅ የሆነ በደል ነው በማለትም ገለጸው። والند ند ማለት እኮ ቢጤ ማለት المثيل والنظير ጓደኛ ማለት ነው፣ ወይም ደግሞ مثيل አምሳያ ማለት ነው። هو الخالق وحده لا شريك له ብቸኛ ሆኖ እሱ ፈጣሪ ሆኖ ከሱ ውጪ ፈጽሞ አጋር ሳይኖረው በሚፈጥር ሰዓት فكما أنه المتفرد ልክ እሱ እኮ እንደተነጠለ بالخلق والإيجاد አንተን በማስገኘትና በመፍጠር ተነጥሎ ብቻውን እንደፈጠረህና እንዳስገኘ ሁሉ هو الذي يجب أن يفرد እሱ ነው ግዴታ የሚኮንበት ሊነጠል ዘንዳ بالعبادة وحده لا شريك له በአምልኮም ብቸኛና አጋር የሌለው ሲሆን ለሱ እሱ ብቻ ሊመለክ የሚገባው ነው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።